ወዴት ትሄዳለች?
ቤቷ ስትይ፣ ቆይ ሀና ማናት?
አይ አፈሪ ብላኝ እናቴ። እሷንም ረስተዋታል ማለት ነው።
አዎ እባክሽ ንገሪኝ እስኪ የኔ ልጅ።
ከ16 ዓመት በፊት የጠፋች ልጅ ነበሮት አይደል?
አዎ። እና?
እናማ አንድ እርግብ የምትባል ጃርት የሆነች ልጅ ልጆት ነኝ ብላ መጣች።
ምንድን ነው የምታወሪው? መቼ ነው የመጣችው?
ከኔ በፊት ገብታ የነበረችው ማለቴ ሀንዬ ልጅ ነኝ እያለች ስለነበር ጋሼ ወስደው አስመረመሯት።
እሺ ከዛስ ምን ሆነ?
ተያማ ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን?
እንዴ እትዬ! ኧረ በስመ አብ ወልድ እትዬ!
እርስዎ ነዎት ከአሜሪካ የመጡ ይመስሉት። ሙቱ ነዎት እኮ አምሩት ሙሉ ሳሞት በእናትህ ፋያው።
ኧረ ተው አንተ ልጅ፣ አንተን ፍለጋ ባህር አቋርጦ መጥቶ እንደሱ አይባልም።
ፋየው አሁን ብተኛ ቅር ይሎታል። ምክር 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 ነው ያሰከረኝ።
ኧረ ቅር አይለኝም። ና ተኛ በል እባክህ ተኛ።
በሉ በቃ እኔ ልተኛ፣ ደህና ደሩ።
አሃ፣ ወዴት ወዴት? ይህ ሰውዬ ኧረ ወደዚህ ዞረህ ተኝ። ይሄን እስቲ ልቀቀው ደግሞ እንደው ጡት አደረግከው እንጂ ወደዚህ
ወደዚህ ወደዚህ ተኛ።
አይ መከራዬ። አቤት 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 አቤት! እንደው ጋኑን ነው የወሰድከው እንዴ?
ታቅ ነግሬሽ ነበር።
እሺ በቃ እንሂድ። ሰላም ወይ?
አሜን። በቃ ሰላም ዋሉ።
ቻው በቃ እማዬ።
በቃ ጥሩ ሰላም ዋሉ።
አሜን።
እንደዚህ ሲታዩ እኮ እህትማማቾች ነው የሚመስሉት። ሀሴትዬ ብትኖር ኖሮ ልክ እንደዚህ ነበር አይደል የሚሆኑት? ሀሴትዬ ግን የት ነው ያለሽው የኔ ልጅ? አሁን አንቺ ብትኖሪ ኖሮ ብቻዬን ትተሽኝ አትሄጂም ነበር አይደል? ግን እኮ ሀናም አልሄድም ብላ ነበር። ቁጭ አንቺን እኮ ነው የምትመስለው።
በስከ መጨረሻ ወይዘሮ ሜላት እውነታውን አወቀች። እድሜ ለድንብላል፣ ድንብላል እውነታውን እንድታውቅ አደረገቻት። ድንብላል ያው እውነቱን እንዴት እንዳሳወቀቻት ድንብላል እና እስኪ ቁጭ በይ ትላታለች። እና እስኪ ቁጭ በይ ስትላት ከዛ ምንድን ነው ትዬ ትላለች። አይዞሽ አትፍሪኝ፣ ምንድን ነው የምትፈሪው ምናምን ስትላት እንደዚህ አልነበርኩም እንዴ ሁኔታዬ ምናምን ስትላት፣ አይ ትዬ ያው የሰሞኑ ሁኔታዎት በጣም ያስፈራራ ነበረ ለዛ ነው ምናምን ትላለች። ወይ ይህን ያክል ተቀይሬ ነበር ማለት ነው። እሺ ድንብላል ነይ እስኪ እኔ የምልሽ ድንብላል ትላታለች። አቤት እትዬ። እቺ ሀና የምትባል ልጅ ግን ማናት ትላለች። እዚህ ቤት ለምንድን ነው የምትመጣው ስትላት፣ እንዴ እትዬ ቤቱ አይደል እንዴ ታዲያ የት ትሄዳለች? ቤቱ አይደል እንዴ ትላለች። እንዴት ማለት ስትል ውይ አፈር በበላው እሷንም ረስተዋታል ትላለች። ያው የመርሳት ችግር እንዳጋጠማት ይታወቃል። እና አይ እሷ ማለት ከ16 ዓመት በፊት የጠፋችበት ልጅዎት ናት እና አንድ ተንከሲስ የሆነች እርግብ የምትባል ልጅ ልጅሽ ነኝ ብላ መታ ነበረ። ከዛ ጋሼ ማንም ሳይሰማ ዲኤንኤ ምርመራ አድርጎ ልጃችሁ እንደሆና እንደሆነች ምናምን ታውቋል ስትላት faint ታደርጋለች። ምክንያቱም ያው ድንብላል አላወቀችም ነበረ፣ አትንገሯት ምንም ነገር የተባለውን እንትን አላለችም ነበረ። ግን እንኳን ነገረቻት። ምክንያቱም አሁን ከዚህ በኋላ አይታወቅም፣ ታስታውስ ትችላለች፣ ላታስታውስ ትችላለች፣ ምን እንደሚፈጠር ግን እሷ በጣም ነው የደነገጠችው ወይዘሮ ሜላት ማለት ነው። እና ያው ታስታውሳለች። አሁን ከአንድ ዓመት በፊት የተፈጠረውን ነገር ነበር የማታስታውሰው ማለት ነው። በጣም ደስ ይላል። ሀንዬ ወደ ትምህርቷ ተመልሳለች። ፈተናም ስለነበራት ወደ ትምህርቷ ተመልሳለች። ከሰላምዬ ጋር ወደ ትምህርታቸው ተመልሰዋል። ተምቹ አሁንም በእርግብ ፍቅር እያበደ ይገኛል። ጭራሽ ስክር ብሎ ይገኛል ማለት ነው። ምክንያቱም እርግብን በጣም ነው የሚወዳት እና ከእርግብ ጋር ሊገናኙ ቀጠሮ ይዘው ነበረ። እርግብም እንደምታገኘው ደውላለት ታገኘው እንደምትፈልግ ከዛም እኔ እመጣለሁ እኔ እደውልልሃለሁ አንተ እንዳትደውል ስትለው እሺ ምንም ችግር የለውም ብሎ እየጠበቀ ያለ ነገር ግን ልታገኘው ስትወጣ ከአጎቱ ጋር ስለነበረ ምንም ልታገኘው ጭራሽ ሊያስይዘኝ ነው፣ ወይኔ ጉዴ፣ ማንን ነው ማመን ያለብኝ ግን ምናምን ብላ በጣም ትናደዳለች። እጅግ በጣም ትናዳለች። ሳታገኘው ትመለሳለች። ከዛም በእሷ ንዴት ይሰክር ጀመረ። እየጠጣ እየሰከረ ጭራሽ ልታስይዘኝ ትሞክራለህ፣ እኔ ያመኘህ ነበረ እንዲህ ነበር ስትለው መተሽ ነበር እንዲህ ምናምን። ከዛም አጎትየውን በኃይለኛው ይጣለዋል፣ ይጋጨዋል ማለት ነው። አጎትየው ምንም ያጠፋው ጥፋት አልነበረም። ነገር ግን ተምቹ በእርግብ ፍቅር ስላበደ already የሚናገረውን የሚያደርገውን ምንም ነገር ስለማያውቅ ምንድን ነው ያለው አማራጭ ከአጎቱ ጋር መጣላት ነው። እናም ከአጎቱ ጋር ኃይለኛ ግጭት ውስጥ ገብቷል። አጎቱም ጥጋብ ነው እንደዚህ የሚያደርገው፣ እኔ ልውሰድህ ባልኩኝ እያለ በጣም አጎቱም ይበሳጫል ማለት ነው። ሀንዬም አባቷን ችላ ችላ እያለችው ነው። በጣም እየተሰማት ነበረ። ቤት መታ ስታይ ሁሉም ነገር ዝብርቅርቅ ብሎ ነበረ። ከዛም ትላቀሳለች ከአባቷ ጋር፣ አባዬ ችላ ብዬሃለሁ ይቅር በለኝ ምናምን። ግን ሀና አባቷ ላይ እንደዛ መሆን አግባብ የለውም ነበረ። ምክንያቱም እነዚህ ሰዎች ወለዷት እንጂ ምንም ቢሆን እንደዛ አድርጎ ያሳደጋት አባባ ኖላዊ ናቸው እና አባባ ኖላዊ ላይ እንደዚህ መሆን አልነበረባትም። ያው እሷም ታውቋታል። በእርግጥ ይሄን ማድረግ እንደሌለባት በደንብ አውቃለች፣ በደንብ ታውቋታል። እንግዲህ ተስተካከላለች ብለን ተስፋ እናደርጋለን። ሀናም ትምህርቷንም ትታ ነበረ። መጀመሪያም እንዲህ እያስታመመቻት የነበረ ወይዘሮ ባዩሽን ማነው የላትን እናቷን እንደዚህ ነበረ። ወይዘሮ ባዩሽ አጎትየው እየተከታተላት ነው። አንቺ ሴትዮ የምታመልጭኝ እንዳይመስልሽ ምናምን፣ ቆይ ልክሽ እና ማስገባሽ አንዴ የእርግብ እና የተምቹ ነገር ይስተካከልልኝ እንጂ ብሎ እየዛተ ይገኛል። እሷ አሁንም እርግብን ድንብላልን እያስፈራራቻት ትገኛለች። ነግሬሻለሁ ብታስበይኝ ስራሽን በአግባቡ ትሰሪያለሽ ምናምን እያለች እያስፈራራቻት ትገኛለች ማለት ነው። ምክንያቱም ድንብላል ብቻ ነች እሷ ኑሮዋን እየኖረች ነው። Already ኑሮዋን እየኖረች ነው። ሁሉንም ነገር ምንም ስላልታወቀባት ሁሉንም ነገር ግፍ አድርጋ እሷ እንዳታስታውስ ጥረት እያደረገች ነው። እና እርግብም አክስቴ እኔን አሳልፈሽ ሰጠሽ፣ እኔን እንደዚህ እሳት ውስጥ ጥደሽ አንቺ ምንም እንዳልተፈጠረ ህይወትሽን እየኖርሽ ነው፣ ቆይ እሰራልሻለሁ፣ አንላቀቅም እያለች ነው። እንግዲህ እርግብ ከተያዘች already አሳልፋ ትሰጣታለች፣ ትናገራለች። ወይዘሮ ባዩሽ አክስቷ እንደሆነች ሁሉንም ነገር እሷ እንዳስደረገቻት ምናምን የምትናገር ይመስለናል ማለት ነው። ወይዘሮ ሜላትም የምታስታውሰው ነገር እንደሚኖር ተስፋ እናደርጋለን። ውድ የቻናላችን ቤተሰቦች እስከዛው like፣ share፣ subscribe እያደረጋችሁ አበረታቱን ተቀላቀሉ። እናመሰግናለን ለነበረን ጊዜ ቆይታ።